እናቴ ሕይወቴን የማይብሽ እናቴ እንኳን ተወለድሽ። ሰላምሽ ይብዛ ሁሌ በየቀኑ። አንቺን የሚንቁሽ ዛሬ ባንቺ ይቅኑ። ማሚዬ የ9 ወር ቤቴ አንቺ እኮ ውብ ነሽ እናቴ። አንቺ አጎንብሰሽ እኔ ቀና ብዬ፣ አንቺ እኮ ነሽ ለእኔ የህይወት ማማዬ። ምስጋና ይድረስሽ የእኔ ውድ እናት፣ እሷ እኮ ለእኔ ሁሉ ነገሬ ናት። አንቺ ተንቀሽ እኔን አስከብረሽ፣ አንቺ እኮ ለእኔ እናትም አባት ነሽ። ገጣሚ አፎሚያ ንብረት።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር መልካም እንደሚሆን ተስፋ አድርጋለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ የቤቶች ድራማ ተዋናይ የሆነው እከ ወይም ደግሞ አርቲስት ንብረት ገለው የዛሬ ሳምንት አካባቢ ድል ባለ ሰርግ አግብቶ ነበረ። ያገባ ቀን እኔ የእከ የልጆቹ እናት ነኝ ብላ አንዲት ሳራ ኤልያስ የተባለ ሴት በፌስቡክ ገልጿ መልእክት አስተላልፋ ነበር። ያስተላለፈችው መልእክት እንግዲህ ለሱ መልካም ትዳር ተመኝታ መልካም ምኞቷን ከገለጸችለት በኋላ እሷም እንደ ማንኛውም ሰው ማግባቱን ፌስቡክ ላይ ስታየው የሆነ የሚሰማት ስሜት አለ። እሷ እኮ ሶስት ልጆች ወልዳለት ዝቅ ብላ ከጓደኛ በታች ሆና አንገቷን ደፍታ የእሱ ልጅ እያሳደገች ነው። ምን ያህል ራሳችን ራሱ ከእሷ ቦታ ላይ ሆነ ብናየው በጣም ነው ሊከብደን የሚችለው ማለት ነው። ግን ምንድን ነው፣ ቡጢ ለሰጩ ቀላል ነው እንደሚባለው ማለት ነው። እና ለእኛ ቀላል ነው ለመፍረድ ማለት ነው። በእሷ ቦታ ሆነን ስላላየ ነው እንጂ ሶስት ልጆችን በአሁኑ ሰዓት ላይ ብቻን ማሳደግ በጣም ከባድ ነው። እና ደግሞ አብዛኞቻችሁ ደግሞ የምትሰጡት አስተያየት 10,000 ብር እየሰጠሽ የለ እንዴ፣ ከዚህ በላይ ምን ያደርግሽ ትላላችሁ። ሲጀመር 10,000 ብር ምንድን ነው የሚያደርገው? ኢትዮጵያ ውስጥ ምንድን ነው የሚገዛው? ሶስት ልጅ እያሳደገች፣ እነዚህ ልጆች እንግዲህ እናቷቸውን መረዳት የማይችሉበት እድሜ ውስጥ ነው ያሉትኝ። ፍላጎታቸው ብዙ ነው። የአሁኑ ልጆች ደግሞ በጣም ሲበዛ ጆተን ይበሏቸው። ይሄንንም ነገር እፈልጋለሁ፣ ይሄንንም ነገር እፈልጋለሁ ነው የሚሉ። አንድ ነገር አቅሜ አይችልም ብትሏቸው ሊረዷቸው አይችልም። ማን ውለጅኝ አለሽ እንኳን ብለው የሚጠይቁ ልጆች ናቸው ማለት ነው። እሷ ግን እንደዛ አድርጋ እንዲሁም የውሃ ሚዲያ ላይ ቀርባ ስትናገር በጣም ብዙ አዳምጫታለሁኝ። እንዲሁም መናገር ያልፈለገችው ነገር፣ በውስጧ የያዘችው ነገር በጣም ብዙ ነገር አለ። ጋዜጠኞቹ ራሱ ሲጠይቋት ፊት ለፊት ከካሜራ ጀርባ ሆኖ ነው የሚጠይቋትኝ። ፊት ለፊት እንዲህ እያዋሯት ግን ቢጠይቋትኝ በጣም ብዙ ነገሮች ማውራት ትችል ነበረ ልጅቱ ማለት ነው። እና አብዛኞቻችሁ የምትፈርዱትኝ በእሷ ላይ ነው የፈረዳችሁ። ቀንተሽ ነው፣ አሁን ስላገባ ነው፣ እስካሁን ድረስ የት ነበርሽ? እሱ በተደጋጋሚ interview ሲደረግ አልወለድኩም አላገባውም ይላል። በዛ ሰዓት ለምን አልተናገርሽም የምትሉ በጣም ብዙዎች ናችሁ። እሷ እኮ ተናግራለች። አልናገርም ያልኩተኝ ዮሐ ሚዲያ ላይ ስትናገር የሰማት ማለት ነው። እኔ እስካሁን ድረስ አላገባውም ብሎ ሲናገር ምንም ያላልኩተኝ 10,000 ብሯን ስለሚረዳኝ ያችን ብር እንዳያጎልብኝ ብዬ ነው ያልተናገርኩት ብላለች። በቃ ከዚህ በላይ ምን ማሳመኛ ነገር አለ? ምክንያቱም እሷ የምትተዳደርበት በዛ ብር ነው ማለት ነው። አሁን ግን ኑሮ እየጨመረ ነው። ቤት ኪራይ ይጨምራል። የልጆች ትምህርት ቤት ክፍያ በጣም እንግዲህ እንደሰማት ከሆነ ከ2,000 ምናምን ብር በላይ ከፍላ ነው አንዷን ልጇን የምታስተምራት፣ የመጀመሪያ ልጇን አፎሚያን ማለት ነው። እነዚህ ልጆች ደግሞ በአሁኑ nursery የሚገቡበት እድሜ ውስጥ ነው ያሉትኝ። በዛ ላይ ኢትዮጵያ ውስጥ ኑሮ ከቀን ወደ ቀን እየጨመረ ነው ያለ እና ታዲያ 10,000 ብር ሶስት ልጆች እንዴት ያሳድጋላቸው? እናንተ ብትሆን አሁን 10,000 ብር ተሰጧቸው ሶስት ልጆች ማሳደግ አይደለምና አንድ ልጅ ለማሳደግ በአሁኑ ሰዓት በጣም ከባድ ነው እና ባትፈርዱ ባይ ነኝ። በጣም ብዙ ልጆች ትፈርዳላችሁ። 10,000 ብር እንደዚህ እያደረገ እያላችሁ፣ ሲጀመር እኮ 10,000 ብር እሰጣታለሁ ብሎ ከተፈራረሙበት ወረቀት ላይ ማህተም የለውም። ይሄ ህጋዊ የሆነ ነገር አይደለም። ህጋዊ የሆነ ነገር ከሆነ ግዴታ ማህተም መኖር አለበት። 10,000 ብር እየሰጣት የለ እንዴ፣ ከዚህ በላይ ምን ያድርጋት የሚሉ በጣም ብዙ ልጆች ናቸው። በጣም ብዙ በሚዲያ እየፖሰቱት በየ comment ኡ ስር ይሄንን ወረቀት እንግዲህ ተመልክቻለሁ። ነገር ግን 10,000 ብር አሁን ላይ ምንም ነገር አያደርግም። ላጥፎ ካላችሁ በ10 ደቂቃ ውስጥ የምታጠፉት ብር ነው። አይደለም ሶስት ልጅ ያሳድጋል ብላችሁ የምትገምቱበት ማለት ነው። ሲጀመር ይሄንን ነገር የምትናገሩት እናንተ በቤተሰብ ጫንቃ ስር ያላችሁ ወይም ደግሞ በቤተሰብ ስር ያላችሁ ሀሳብ የሌለባችሁ ናችሁ እንጂ ኢትዮጵያ ውስጥ አንድ እንኳን ቀይ ሽንኩርት ለመግዛት በኪሎ ምን ያህል ብር እንደሆነ የማታውቁ ሰዎች ናቸው። 10,000 ብር እየሰጣት የለ ብላችሁ የምታስቡት ማለት ነው። 10,000 ብር ልጅ ሊያሳድግ አይችልም።
እንኳን ሶስት ልጅና አንድ ልጅ እንኳን ሊያሳድግላችሁ በአሁኑ ሰዓት አይችልም ማለት ነው። እናንተ ምናልባት በውጭ ዓለም እየኖራችሁ የኢትዮጵያን ኑሮ ውድነት ስለማታውቁ ነው ለመፍረድ እንደዚህ ቀላል የሆነባችሁ ማለት ነው። ልጅቱ በጣም እንደተበደለች መረዳት ይቻላል በንግግሯ ማለት ነው። እንዲሁም ልትናገራቸው ካፏ የከበዳትኝ ይሄ እንኳን ልናገሩ ይከብደኛልና ይቅር እያለች ነው ስትናገር የነበር ማለት ነው። እኔ መጀመሪያ interview ስታደርግ ከመጀመሪያው እስከ መጨረሻው ድረስ አዳምጫታለሁ። አንዴ ብቻ አይደለም እንዲሁም ያዳመጥኳት፣ ደጋግሜ ነው ያዳመጥኳትኝና በጣም ነው ያሳዘነችኝ። ነገር ግን ያሳቀችኝም ቦታ አለ። ምን ስትል አሳቀችኝ መሰላችሁ? እንግዲህ እሱ ያገባው በቁርባን ነው ያገባው። በዛን ሰዓት እንግዲህ አንድ ሰው ከሚያገባት ሚስቱ በፊት ወይም ልጆች ካሉት ወይም ደግሞ አግብቶ ከሆነ ያችን ሚስቱን ደውሎ ይቅርታ መጠየቅ አለበት። ስለዚህ እሷን text አድርጎላት እንዳደረገላት ተናግራለች በቴሌግራም ማለት ነው። እና በስጋዬ በነፍሴ የሚያስቀየምኩሽ ነገር ካለ በጣም ይቅርታ አድርጊልኝ ብሎ text ሲያደርግላት እሷ ያሰበችው ሌላ ነገር ነው። የልጆቿ አባት ስለሆነ ታሞ ይሆን ብላ ለዘመዱ ነበር የደወለችለት እና እሱ ደህና ነው ወይ ብላ ስትጠይቅ ዘመዷ ግን ደህና እንደሆነ ነበረ የእሱ ዘመድ የነገረቻት ማለት ነው። እና እኔ ደግሞ ገዳም ሊገባ መስሎኝ ነው ስትል በጣም ነው ያሳቀች የእውነት ማለት ብቻ ነበር ስስቅ የነበር። እና ትክክለኛ ፍርድ ብትፈርዱ መልካም ነው እላለሁኝ። ኢትዮጵያ ውስጥ በጣም ብዙ ጊዜ የተለመደው ነገር አንድ ሀብታም ሰው ከሆነ ወይም ደግሞ ታዋቂ ሰው ከሆነ ያ ታዋቂ ሰው የሚናገረው ነገር ትክክል ነው ብላችሁ ታስባላችሁ ማለት ነው። ያ ሰው ትክክል ነው፣ የሚናገረው ነገር ትክክል ነው፣ ሁሉም ነገር ያ ሰው የሚለው ትክክል ነው ብላችሁ ለዛ ሰው መስገድ ነው ትሰግዳላችሁ ማለትም ይቻላል። ነገር ግን እንደዛ አይደለም። ድሀ ተበደለ፣ ፍርድ ተጓደለ ብላችሁ ሚዛናዊ ሁናችሁ ነው መፍረድ ያለባችሁ እንጂ እሱ ታዋቂ ስለሆነ ለሱ ማዳላት የለባችሁም። በጣም ብዙ ሚዲያዎችን እያየሁኝ ነው፣ ታዋቂ ሚዲያዎች ማለት ነው። የሆነ ለሱ ነው ያዳሉተኝ እሱ የሚዲያ ሰው ስለሆነ ማለት ነው። እሷ ደግሞ አንዲት ምስኪን የምንም የማታውቅ ሴት፣ ታዋቂ ያልሆነች ሴት ስለሆነች እንግዲህ ለሱ ነው ያዳሉት ማለት ነው። ግን እንደዛ መሆኑ ትክክል አይደለም። በዛ ላይ ደግሞ እሷ ስትናገር እንግዲህ እኔ ሆዴን አንገፍጥጬ ነው እየሄድኩኝ የህፃናት መብት ተሟጋቾች ጋር ክስ ልትመሰረት ስትሄድ እሱ አይመጣም፣ በአካል አይገኝም አለች። በስልክ ነው የሚያዋሩት አለች። ግን ኢትዮጵያ ውስጥ ህጉ ጠበቅ ያለ ስላልሆነ በስልክ ያዋሩታል እንጂ ጠበቅ ያለ ቢሆን ወደው ነው እንዲህ የሚመጣው፣ መጦ ግዴታውን መወጣት አለበተኝ። እና በጣም ነው ያዘንኩተኝ። እንግዲህ እኔ ምንም ማለት አልችልም። ፈጣሪ ልጆቿን ያሳድግላተኝ ብዬ ነው የማስበው። እሷ ጥያቄ ነው የጠየቀችው፣ ልጆች መውለዷ ትክክል አይደለውም ወይ ብላ እስከምታስብ ድረስ ማለት ነው። ልጆች ጌጥ እንደሆኑ ስህተቶቿም እንደሆኑ ነው የተናገረችው። ነገር ግን ልጆች የእግዚአብሔር ስጦታ ናቸው። እሱ ደግሞ interview ሲደረግ ምናልባት እኔ በእርግጥ አላዳመጥኩም፣ ነገር ግን ልጆች እንደሌሉተኝና ሚስትም እንደሌለው ተናግሯለኝ የሚሉ አሉ። አይ አለ ብሎ ተናግሯል ያሉ አሉ። እኔ ግን የእሱን interview ምንም ነገር አላዳመጥኩም እና በዛ ዙሪያ ማውራት አልፈልግም። ነገር ግን ከ10,000 ብር በላይ ነው ለእሷ የሚገባትኝ። 10,000 ብር ምንም ሊያደርግላት አይችልም። እሷ የምታሳድገው እኮ ሶስት ልጅ ነው። ስለዚህ ከዛ በላይ ይገባታል ብዬ የማስበው ቅናት ምናምን የምትሉ ሰዎች ሰው እንደራሱ ነው፣ እንደራሴ እየመሰለኝ ሰው ማመን ገደለኝ ነው የሚባል አይደለ? እንደራሳችሁ አስባችሁት ሊሆን ይችላለኝ። በዛ ላይ ደግሞ ብትቀናም ደግሞ አይፈረድባትም። እሷ እኮ አንገቷ ደፍታ የምታሳድገው የእሱ ሶስት ልጅ እኮ ነው። እሷ እኮ ከዚህ በኋላ አታገባም። እነዚህ ልጆችን ቁም ነገር እስከሚደርሱላት ድረስ አንገቷን ደፍታ ነው የምትኖር። እሱ ግን የእሷን ሕይወት አበላሽና ሌላ ትዳር ያዘ ማለት ነው። በእርግጥ ይሄ የመጀመሪያ አይደለም። ልክ በ2020 ሄኖክ ድንቁ ላይ የተፈጠረ ነገር ነው። ሄኖክ ድንቁ እንግዲህ ፍቅረኛ እያለው በፍቅረኛ ላይ ሌላ ፍቅረኛ ይዞ እንዲሁ መነጋገሪያ አድርጎ ነበረ። በተጨማሪ በ2021 ደግሞ ኢሳም ሀበሻ ልጆች እያሉት ሚስት እያለው ከሚስቱ ሌላ ሚስቱ ሳታቅ እንደዚሁ ሌላ ሴት አግብቶ የዛሬ ዓመት መነጋገሪያ ሆኖ ነበረ። አሁን ደግሞ ታሪክ ራሱ ደገመና ማን ነበረ ስሙ? እከ ደከ ማንችሎት ነው። ስምና ተግባር አንድ ላይ የሆነው አሁን ነው። እና ታሪክ ራሱን ደግሟል። ለማንኛውም እባካችሁ ወንዶች ሴቶችን እንደዚህ ባታደርጉ በጣም መልካም ነው እላለሁ። ጉልቻ ቢቀያየር ወጥ አያጣፍጥም ይባላልኝና ጥንቃቄ ብታደርጉ መልካም ነው እላለሁ። ለዛሬው በዚህ ጨርሻለሁ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።